ሰሜን ኮሪያ ለመጀመሪያ ጊዜ ስትታይ በምድር ላይ ያለች ገነት ነው የምትመስለው። መሪዋ ኪም ኢልሱንግ በከፍተኛ ደረጃ የሚመለኩ፣ በአብዛኛው አዛውንት ደግሞ የተወደዱ አምባገነን መሪ ነበሩ። እሳቸው ጋር ለመቅረብ ስንዘጋጅ አንድ የሕክምና ቡድን ማረፊያችን ድረስ መጥቶ ስለ ጤንነታችን ሁኔታ ጠየቀን። ሁለታችንም ጤናማ መሆናችንን ብንገልጽላቸውም በግዴታ እንድንመረመር አደረጉ። በማግስቱ መሪው ጋር ቀርበን እንደተለመደው ስለ አብዮቱ አመጣጥና ሂደት እናም አሁን ስለተደቀኑብን አደጋዎች ገለጻ አደረግኩኝ። እሳቸውም ስለ ኮሪያ አብዮትና ጦርነት ሰፊ ማብራሪያ ሰጡን። ጥያቄያችንንም ከተመለከቱ በኋላ መልስ የሚሰጡ መሆናቸውን ገልጸው፣ ነገር ግን ስለ መሳሪያዎቻቸው ደቡብ ኮሪያኖች እንዲያውቁ እንደማይፈልጉና በሚሰጡን መሳሪያ ላይ ብርቱ ጥንቃቄ እንድናደርግ አሳሰቡን። መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 30፣ ታጠቅና የሚሊሺያ ስልጠና። በሚደረግለት ጥሪ መሠረት ለሚከተው ሕዝብ በቂና ሰፊ የሆነ የማሰልጠኛ ቦታ ማዘጋጀትና ለዚሁ ሰልጣኝም የሚያስፈልገውን መሳሪያና ትጥቅ ማቅረብ በቅድሚያ መመለስ የነበረባቸው ጥያቄዎች ነበሩ። የመንግስትን የቅርብ ትኩረት ለመስጠት መሠረተ ልማት ለማሟላት ያለውን አመቺነትና ከመዲናዋ አዲስ አበባ ያልራቀ ሰፊና በቂ ቦታ ማግኘት በማስፈለጉ ኮሎኔል መንግስቱ ራሳቸው አሰሳ ማድረግ ያዙ። በመጨረሻም ከአዲስ አበባ ወደ አምቦ በሚያመራው አውራ ጎዳና የሚገኝ በተለምዶ ስጋ ሜዳ ተብሎ የሚጠራ በዱኩማን ድርጅት ስር የነበረ ሰፊ ሜዳን ለማሰልጠኛነት እንዲውል መረጡ። ከሚኒስትሮች የተወጣጣ ከፍተኛ ኮሚቴ ተቋቁሞ መጠለያ፣ ውሃና መብራት እንደዚሁም ለስልጠና የሚያስፈልጉትን ሁሉ ሌት ተቀን በመስራት እንዲያሟሉ መመሪያና ትዕዛዝ ሰጡ። ለዚህ ለሚከተው ሰራዊት ሌላው ቢቀር የነፍስ ወከፍ ቀላልና ከባድ መትረየሶች ለማስታጠቅ እንዲቻል የመሳሪያ እርዳታ የሚያፈላልግ ቡድን ወደ ተለያዩ የሶሻሊስት ሀገራት እንዲሄድ ተወሰነ። በእኔ የሚመራ አራት አባላት ያለው ቡድን ወደ ዲሞክራቲክ ሪፐብሊክ ጀርመን ወይም ምስራቅ ጀርመን፣ ፖላንድ፣ ቼኮስሎቫኪያና ሃንጋሪ፣ በሻለቃ ደምሴ ድሬሳ የሚመራ ቡድን ደግሞ ወደ ቡልጋሪያ፣ ሮማንያና አልባንያ እንዲሄድ ስለተወሰነ ሁለቱም ቡድኖች መጋቢት 4 1969 ከአዲስ አበባ ተነሱ። በእኔ የተመራው ቡድን በመጀመሪያ ያመራው ወደ ምስራቅ ጀርመን ነበረ። ዋና ከተማዋ በርሊን እንደደረስን የፖሊት ቢሮ አባልና የፓርቲው የውጭ ጉዳይ ኃላፊ ኸርማን ኦክሰንና የፖሊት ቢሮ አባልና የወጣቶች ጉዳይ ኃላፊ ጓድ ላምበርዝ ከፍተኛ አቀባበል አደረጉልን። በማግስቱ ጠዋትም በብራንደንበርግ ጌት ባልታወቀ ወታደር የመታሰቢያ መቃብር ላይ አበባ አስቀመጥን። እየተደረገልን ያለው ሞቅ ያለ አቀባበል ተልኳችን እንደሚሳካ የሚያመለክት ቢሆንም ምናልባት በአቀባበል አስደስተው ባዶ እጃችንን የሸኙን እንደሆነ የወረራው ሁኔታና የሀገሪቱና የአብዮቱ መጻኢ ዕድል እየታየኝ ከባድ ጭንቀት ውስጥ ወደቅኩኝ። በርሊን በገባን በሁለተኛው ቀን ከሰዓት በኋላ ከሀገሪቱ መሪ ከኤሪክ ሆኒከር ጋር ተገናኘን። በዚሁ ግንኙነታችን ወቅትም ስለ ኢትዮጵያ አብዮት አመጣጥና የደረሰበትን ደረጃ፣ አብዮቱ በሂደት የገጠመውን ችግር፣ በተለይም የሶማሊያን የወረራ ዝግጅት አስመልክቼ ሰፊ ማብራሪያ አቀረብኩኝ። ሆኒከር ከፊደል ካስትሮና ቀደም ብለው ኢትዮጵያን ጎብኝተው ከነበሩት ከጓድ ላምበርዝ ከቀረበላቸው ሪፖርት ሊሆን ይችላል ስለ ኢትዮጵያ አብዮት ሰፊ ግንዛቤ እንደነበራቸው ተረድቻለሁ። በውይይታችን ማብቂያም ጥያቄያችንን ለጓድ ኦክሰንና ለጓድ ላምበርዝ እንድናቀርብ ነግረውን ተለያየን። ወደ አመሻሹ ላይ ከቡድኑ ውስጥ እኔና የመቶ አለቃ ገብረ መስቀል አዝብጤ በፓርቲ ውጭ ጉዳይ ቢሮ እንድንገኝ በተነገረን መሠረት ሁለት የጀርመን ጓዶች ብቻ ባሉበት ጥያቄያችንን አቀረብን። በአንድ ገጽ ወረቀት የቀረበው ጥያቄ 10,000 ክላሽ ጠመንጃና ከመደበኛና መጠባበቂያ ጥይት ጋር ለአንድ ክፍለ ጦር የሚያገለግል ቀላል መትረየስ ኤምኬኤም፣ ከባድ መትረየስ ፒኬኤም እና የተለያዩ ድንኳኖችን ያካተተ ነበረ። ጥያቄውን ተመልክተው ያለአንዳች ማመንታት መቀበላቸውን ስመለከት ይቅርታ በችኮላ ስለመጣን የተረሳ ጥያቄ አለ በማለት ወረቀቱን ተቀብዬ 10,000 የውሃ ኮዳ፣ ተመሳሳይ ቁጥር ያለው የመጀመሪያ ደረጃ የሕክምና መስጫ ቦርሳና የእጅ ቦምቦችን በእጄ ጽፌ ጨመርኩበት። በሁኔታዬ ተገርመው እየሳቁ ይህንንም ለመስጠት ተስማሙ። በመቀጠል በምን አይነት ትራንስፖርት እንደምንወስደው ጥያቄ አቀረቡልን። ኢትዮጵያ በአሁኑ ጊዜ ይህን ያክል መሳሪያ ለማንሳት የሚችል የትራንስፖርት አቅም ስለሌለን ስጋን ሰጥቶ ቢላ መንሳት ይሆናል የሚለውን የሀገራችንን ተረት በመንገር አሰብ ድረስ ራሳቸው እንዲያደርሱልን ለመንኩኝ። ከፖላንድ ጓዶች ጋር ተነጋግረን አንድ መንገድ እንፈልጋለን በማለት ቃል ገቡልን። ይህን ከአንድ ክፍለ ጦር በላይ የሚያስታጥቅ መሳሪያ ከዩኤስ አሜሪካ ለማግኘት ዓመታት ይፈጅ ነበረ። ሌላው ቀርቶ M1 የተባለ የነፍስ ወከፍ መሳሪያ ወደ M14 ለመለወጥ ከ8 ዓመታት በላይ መውሰዱ ይታወቃል። በዚህ ወቅት እኔና መቶ አለቃ ገብረ መስቀል አዝብጤ በኋላም ጀነራል የተሰማንን ደስታ ልገልጸው አልችልም። ከ3 ቀናት የምስራቅ ጀርመን ጉብኝታችን በኋላ ወደ ዋርሶ ፖላንድ ነበር ያመራነው። ሁለቱ የጀርመን ጓዶች አውሮፕላን ማረፊያ እንደደረስን ፖላንዶቹም ጥያቄያችሁን የሚቀበሉ ይመስለናል በማለት ተስፋ ሰንቀው ሸኙን። ዋርሶ እንደደረስንም ከፍተኛ አቀባበል ተደረገልን። በመጀመሪያ የሀገሪቱ መሪ ከነበሩትና የታሪክ ምሁር ከሆኑት ከዶክተር ያብሎስኪ ጋር ተገናኘን። ዶክተሩ በሁለተኛው የዓለም ጦርነት ፖላንድ በናዚ ጀርመን፣ ኢትዮጵያም በፋሽስት ጣሊያን መጠቃታቸውን አስታውሰው ለጀግኖች አርበኞቻችን ታላቅ ፍቅርና አክብሮት እንዳላቸው በአጽንኦት ገለጹ። አሁን ደግሞ ኢትዮጵያ በጎረቤት ሀገር መወረር የለባትም በማለት ተቆርቋሪነታቸውን ገለጹልን። ቀጥሎ ባልታወቀ ወታደር መታሰቢያ መቃብር ላይ አበባ ካስቀመጥን በኋላ ወደ አገር መከላከያ ሚኒስቴር አመራን። በወቅቱ የሀገር መከላከያ ሚኒስትር የነበሩት በኋላም የፖላንድ መሪ የሆኑት ጀነራል ጃሮለስኪ ነበሩ። እንደተለመደው ስለ አብዮቱ ገለጻ አድርገን ስጋታችንን ገልጸን ጥያቄያችንን አቀረብን። ጥያቄውን ተመልክተው መልስ የሚሰጡን መሆኑን በመግለጽ አሰናበቱን። እዚህ ላይ ከምስራቅ ጀርመን ልምዴ በመነሳት ተጨማሪ ጥያቄዎችንም በእጅ ጽሑፍ ጨምሬ አቅርቤ ነበረ። በእነዚህ ሀገራት ኢትዮጵያ ኤምባሲ ስላልነበራት ጥያቄያችንን በተገቢው መንገድ አስተካክለን ለማቅረብ አልቻልንም። በማግስቱ የሀገሪቱ ጠቅላይ ሚኒስትር ጋር ተገናኝተን ስንነጋገር ንግግራችንን አቋርጠው ከሀገራችሁ ከወጣችሁ ትንሽ ቆይታችኋል፣ በዚህ መካከል የተፈጠረ ነገር አለ እያሉ አንድ ቴሌግራም ቢጤ በእጃቸው ያገላብጣሉ። ይህንን ሲናገሩ በጥር 26 የተፈጸመው ሁኔታ ከአእምሮዬ ስላልወጣ አሁን ደግሞ ምን ተፈጥሮ ይሆን በሚል የተልእኮ አሳሳቢነትም ታየኝ። ነገር ግን እኔ እንዳሰብኩት ሳይሆን ኤደን ወይም የመን ላይ በመንግስቱና በዚያድ ባሬ መካከል በመካሄድ ላይ የነበረው ውይይት ያለ አንዳች ውጤት ተበትኗል በማለት ቴሌግራሙን አነበቡልን። ከጠቅላይ ሚኒስትሩ ንግግር በኋላ አገር መከላከያ ሚኒስቴር ሁለታችን የቡድኑ አባላት ብቻ እንድንገኝ ተደርጎ ሁለት የተለያዩ አይነት ግን ክላሽ ያልሆኑ ጠመንጃዎች አስቀምጠው ከሁለቱ አንዱን እንድንመርጥ ጠየቁን። ሁለታችንም የሰለጠነው በምዕራቡ በተለይም በአሜሪካ መሳሪያ በመሆኑ ለመምረጥ ግር ቢለንም ከእያንዳንዱ አይነት 5-5 ሺህ ቢሰጡን አንዱ ጥሩ ባይሆን አንደኛው ይሻል ይሆናል በሚል አስተሳሰብ ከሁለቱም 5-5 ሺህ እንዲሰጡን አደረግን። ሌሎች ጥያቄዎቻችንን ግን ያለምንም ችግር እንደሚያሟሉልን ገልጸውልን ተሰነባበትን። ከዚህ በኋላ ያመራነው ወደ ቼኮዝላቫኪያ ነበረ። ቼኮዝላቫኪያና ኢትዮጵያ የረዥም ጊዜ ግንኙነት የነበራቸው፣ ቼኮዝ ተብሎ የሚታወቀው በሀገራችን በጣም የተወደደ መሳሪያ እንደነበርም አይዘነጋም። ዋና ከተማዋ ፕራግ ስንደርስ ከፍተኛ አቀባበል ተደረገልን። ቀደም ሲል ለሁለቱ አገራት ያቀረብነውን ጥያቄ ለነሱም አቀረብን። መልሳቸው ፍጹም አወንታዊ ነበረ። ቀጥሎም ወደ ሃንጋሪ ዋና ከተማ ቡዳፔስት አመራን። ሃንጋሪ ካቀረብነው ጥያቄ መትረየሶችን ስላሳነሱብን ከጠቅላይ ኤታማዦር ሹሙ ጋር ስንነጋገር ትንሽ እንዲጨምሩልን ስንጠይቃቸው እናንተን ለመከልከል ሳይሆን አሁን በቅርቡ የሶማሊያ ጓዶቻችን ስለወሰዱት ነው ብለው እቅጩን ነገሩን። ይህን ሲሉኝ መሳሪያውን የምንፈልገው ከሶማሊያ ጋር ለሚካሄደው ፍልሚያ መሆኑን አንድም በመዘንጋትና በየዋህነት አሊያም ውጊያው አይቀርላችሁም የሚል የእጅ አዙር ማስጠንቀቂያና መረጃ መስጠታቸው ሊሆን ይችላል የሚል ግምት አደረብኝ። ሶማሊያና ኢትዮጵያ የሚያካሂዱት ውጊያ ከተመሳሳይ ምንጭ በተገኘ መሳሪያ መሆኑን ሳስብ በፖለቲካ ቋሚ ጠላትም ሆነ ወይም ቋሚ ወዳጅ የለም የሚለውን ዘይቤ እንዳስታውስ አደረገኝ። እዚህ ላይ ከነዚህ የሶሻሊስት ወይም የምስራቅ አውሮፓ ሀገራት የተገኘው መሳሪያና ትጥቅ ፍጹም ነፃ በሆነና ሙሉ በሙሉ በእርዳታ የተሰጠን በመሆኑ የኢትዮጵያ ሕዝብ የክፉ ቀን ወዳጆቹን አጥብቆ በታሪክም መዝግቦ ለሚቀጥለው ትውልድ ማስተላለፍ አለበት። ወደ ምስራቅ አውሮፓ ከተላክነው ሁለቱ ቡድኖች አማካኝነት 5 ክፍለ ጦር ለማስታጠቅ የሚችል መሳሪያና ቁሳቁስ ሲገኝ፣ በሻለቃ ደምሴ የተመራው ቡድን ግን የእኛን ያክል አልቀናውም። በተለይ ወደ አልባንያ ላቀናው ቡድን ስለ ሶቪየት ሶሻል ኢምፔሪያሊዝም እያቆጠቆጠ መምጣት አልባንያ ብቻ ያልተበረዘና ያልተከለሰ ማርክሲዝም የምታካሄድ ስለመሆኗ ርዕዮተ ዓለማዊ ትምህርት በመስጠት ባዶ እጃቸውን ሸኟቸው። አልባንያ የቀድሞዋ ዩጎዝላቪያ አጠገብ የምትገኝ አነስተኛና በእድገትም ከአካባቢው ሀገራት በከፋ ድህነት ውስጥ የምትገኝ በአምባገነኑ መሪ ኤንቨር ሆጃ የምትመራ ሀገር ነበረች። ሀገሪቱ ከፍተኛ የአየር ሞገድ ያለው የሬዲዮ ማሰራጫ አቋቁሟ ሶቪየት ኅብረትንና ሌሎች ሶሻሊስት ሀገሮችን ስትዘልፍና ስታወግዝ የምትውል በአክራሪ ርዕዮተ ዓለም ተከታይነቷ በጣም የምትኩራራ ነበረች። የህወሓቱ መሪና የአልባንያ ርዕዮት ተከታይ የነበረው መለስ ዜናዊ እንደ አውሮፓውያን አቆጣጠር በ1991 ኢንዲፔንደንት ለተባለ የእንግሊዝ ጋዜጣ ለኮሚኒዝም የተጠጋች ሀገር ብትኖር አልባንያ ብቻ ናት ሲል በማድነቅ አስተያየቱን ሰጥቶ ነበረ። ለኢትዮጵያ የተመኘላትም አስተዳደርም ይህንኑ ነበረ። መለስ ሀገሪቱን ጎብኝቶ ቢሆን ኖሮ ድህነት፣ ሕይወት አልባነት፣ የፖለቲካ አምባገነንነት የተጠናወታት በአጭሩ አልባንያ ያልታጠነ ቤተ ክርስቲያን መሆኗን በቀላሉ ሊገነዘብ ይችል ነበረ። የሶሻሊስት ሀገራት በገቡት ቃል መሠረትና በተፋጠነ ሁኔታ መሳሪያዎቹንና ቁሳቁሶቹን በራሳቸው ማጓጓዣ አሰብ ድረስ በማምጣት አስረክበውናል። በኤደን የተካሄደው ውይይትም ያላንዳች ውጤት ተበትኗል። ሶማሊያም ኢትዮጵያን ለመውረር ዝግጁ መሆኗ ተረጋግጧል። በመሆኑም የጊዜያዊ አስተዳደር ደርግ ሊቀመንበር ኮሎኔል መንግስቱ ሚያዝያ 4 1969 ዓ.ም እናት አገርህ ተወራለች፣ ተነስ፣ ታጠቅ፣ ዝመት የሚል ጥሪ በመገናኛ ብዙሃን ለኢትዮጵያ ሕዝብ አቀረቡ። የደርግ አባላትና መንግስታዊ መዋቅሮች ሚሊሻ በመመልመልና በማሰባሰብ ወደ ማሰልጠኛ ማዕከል ሲልኩ፣ በየቦታው የሚገኙ ሕዝባዊ ድርጅቶችና ዕድሮች ደግሞ የተለያየ የስንቅ ዝግጅት ማድረግ ቀጠሉ። ለማሰልጠኛ የተመረጠው ቦታም ታጠቅ ጦር ሰፈር የሚል ስያሜ ተሰጠው። ሰልጣኞቹ ወደዚያ ማዕከል ተራ በተራ ሲከቱ የአዲስ አበባ ከተማ ነዋሪ ሕዝብና ቀበሌዎች ተራ በመግባት እንጀራ መጋገሩን፣ ወጥ መስራቱን፣ በሶ መውቀጡን ተያያዙት። የተመረጡ አሰልጣኞችም በዚሁ ጦር ሰፈር ተሰበሰቡ። ሚኒስትሮችና ጉዳዩ የሚመለከታቸው መምሪያ ኃላፊዎችም የመሠረተ ልማቱን ለማሟላት ሌት ተቀን ደፋ ቀና ማለት ጀመሩ። የአዲስ አበባ ዕድሮችም ድንኳኖቻቸውን በመትከል ሰልጣኞቹን ሲያስተናግዱ የታጠቅ ጦር ሰፈር አነስተኛ ከተማ መሰለች። ስልጠናው ሌት ተቀን የሚካሄድ የነበረ ቢሆንም ሰልጣኞች ከተለያዩ ብሔር ብሔረሰቦች የተውጣጡ ስለነበሩ ትምህርቱ በተለያየ ቋንቋ መሰጠት ነበረበት። ስለዚህ የተለያዩ ቋንቋ አስተርጓሚዎች መደዳውን ይቆሙና ዋና አሰልጣኙ ሲናገር ሌሎች ተራ በተራ ትርጉሙን ይናገራሉ። አሰራሩ አድካሚ ቢሆንም በወቅቱ ሌላ አማራጭ አልነበረም። በሚያዝያ ወር ወደ 100,000 የሚጠጋ አሰልጣኝ ታጠቅ ጦር ሰፈር በፈቃደኝነት ከተተ። ሚሊሻው ወይም ሕዝባዊ ሰራዊቱ ከገጠሪቱ ኢትዮጵያ የተውጣጣ ብቻ ሳይሆን ከየፋብሪካው የተወከሉ አባላት የሚገኙበት አንድ የወዛደር ሚሊሻ ብርጌድ ተካፋይ ነበረ። የአዲስ አበባ ሕዝብም ከጉልበት ሥራ በተጨማሪ የእናት ሀገር ጥሪ በማለት የተለያዩ ድግስና የገንዘብ ማሰባሰቢያ ፕሮግራሞችን አውጥቶ በገንዘብ ጭምር ስልጠናውንና ዘመቻውን መደገፍ ቀጠለ።
ደበላ ዲንሳ የእናት ሀገር ጥሪውን ገንዘብ በማሰባሰብ ረገድ ከፍተኛ አስተዋጽኦ አድርጓል። በየቀበሌው የነበሩ ወጣቶችም የኪነት ቡድኖችን በማቋቋም አብዮቱንና ዘመቻውን በሚመለከት ኅብረተሰቡን በማነሳሳትና በመቀስቀስ ላይ ነበሩ። በታጠቅ ጦር ሰፈር የሚካሄደው ስልጠና እንዲቀጥል ቀደም ብለን ካገኘነው ተጨማሪ መሳሪያ እንደሚያስፈልግ ከወዲሁ ስለታወቀ በዚሁ በሚያዝያ ወር ወደ ሕዝባዊት ዲሞክራቲክ ሪፐብሊክ ኮሪያ ሰሜን ኮሪያ የመሳሪያ እርዳታ ለመጠየቅ ከአንድ ኦፕሬተር ጋር ተላኩኝ። ስለ ደቡብ ኮሪያ ካልሆነ ስለ ሰሜኑ ሕዝብም ሆነ ስለ ሀገሪቱ የነበረ መረጃ በጣም ውሱን ስለነበረ ተልእኮዬ ምን ሊሆን እንደሚችል መገመት አዳጋች ነበረ። ሰሜን ኮሪያ ዋና ከተማ ፒዮንግያንግ እንደደረስኩ ከፍተኛ አቀባበል ተደረገልኝ። ወቅቱ የጸደይ ወራት ስለነበረ ከተማው ሙሉ በሙሉ አበባ የለበሰ፣ የመንገዱ ንጽሕና የሚያስደንቅና ነጭና ሰማያዊ ልብስ፣ ቀይ ስካርፍ አንገታቸው ላይ አንጠልጥለው ሰማያዊ ቆብ አድርገው በሰልፍ የሚያልፉ ሕፃናት ራሳቸው የሚንቀሳቀሱ አበባ የሚመስሉባት ሀገር ናት። በቆይታችን ወቅት መሪው ጋር ከመቀራረባችን በፊት ፓኖራማ፣ ሰርከስ፣ የኪነትና የሙዚቃ ትርኢት እንደዚሁም የመከላከያ ተቋማቸውን፣ የአብዮት ጥበቃ አሰራርና ኢንዱስትሪዎችን እየተዘዋወርን ተመልክተናል። ሰሜን ኮሪያ ለመጀመሪያ ጊዜ ስትታይ በምድር ላይ ያለች ገነት ነው የምትመስለው። መሪዋ ኪም ኢልሶንግ በከፍተኛ ደረጃ የሚመለኩ፣ በአብዛኛው አዛውንት ደግሞ የተወደዱ አምባገነን መሪ ነበሩ። እሳቸው ጋር ለመቅረብ ስንዘጋጅ አንድ የሕክምና ቡድን ማረፊያችን ድረስ መጥቶ ስለ ጤንነታችን ሁኔታ ጠየቀን። ሁለታችንም ጤናማ መሆናችንን ብንገልጽላቸውም በግዴታ እንድንመረመር አደረጉ። በማግስቱ መሪው ጋር ቀርበን እንደተለመደው ስለ አብዮቱ አመጣጥና ሂደት እናም አሁን ስለተደቀኑብን አደጋዎች ገለጻ አደረግኩኝ። እሳቸውም ስለ ኮሪያ አብዮትና ጦርነት ሰፊ ማብራሪያ ሰጡን። ጥያቄያችንንም ከተመለከቱ በኋላ መልስ የሚሰጡ መሆናቸውን ገልጸው ነገር ግን ስለ መሳሪያዎቻቸው ደቡብ ኮሪያኖች እንዲያውቁ እንደማይፈልጉና በሚሰጡን መሳሪያ ላይ ብርቱ ጥንቃቄ እንድናደርግ አሳሰቡን። እንዲሁም በኢትዮጵያ የደቡብ ኮሪያ ኤምባሲ ስለሚገኝ የዲፕሎማሲ ግንኙነት ብናቋርጥ ለሁለታችን ተራማጅ ሀገሮች ግንኙነት አመቺ እንደሚሆን ደጋግመው ለማስረዳት ሞከሩ። እኔም ስለ መሳሪያዎቹ ብርቱ ጥንቃቄ የምናደርግ መሆኑን ገልጬ ከደቡብ ኮሪያ ጋር ያለንን ግንኙነት በተመለከተ ግን ጉዳዩን ወደፊት እንመረምራለን በማለት በለሆሳስ አለፍኩት። ሕዝባዊት ኮሪያም የጠየቅነውን መሳሪያና 60 ሚሜ ሞርታርን ጨምሮ ለአንድ ክፍለ ጦር የሚበቃ እርዳታ ሰጡን። መሳሪያውን ሀገር ቤት ለማድረስ ችግር ስለነበረባቸውም በኢትዮጵያ አየር መንገድ ካርጎ ማመላለስ ጀመሩ። ይህ ሊጠናቀቅ ጥቂት እንደቀረው ግን መሳሪያ መስጠታችን በደቡብ ኮሪያኖች ታውቋልና ኤምባሲውን ካላስወጣችሁ እርዳታውን መቀጠል አንችልም አሉ። በችግራችን አጋጣሚ ለመጠቀም ማሰባቸው ስለነበር ይህንን እንደማናደርግ ነግረናቸው ጥቂት መሳሪያዎች እንደቀሩ ኦፕሬሽኑ ተቋረጠ። በነገራችን ላይ መሪው ጋር ከመቅረባችን በፊት የሕክምና ምርመራ የተደረገልን በሽታ እንዳናገባ ለጥንቃቄ መሆኑ የገባኝ በኋላ ነበረ። ሰሜን ኮሪያ የሰው ልጅ በድርጅት ተወልዶ፣ በድርጅት አድጎ፣ በድርጅት ኖሮ፣ በድርጅት የሚሞትባት ሀገር ናት። እያንዳንዱን ኮሪያዊ እንቅስቃሴ ለመቆጣጠርም 1 ለ3 የሆነ አወቃቀር ዘዴ ይጠቀማሉ። በግል የሚንቀሳቀስ የህብረተሰብ ክፍል የማይታሰብ ነው። ሌላው ቀርቶ ወንዱ 25 ዓመት ሲሞላው ለቀበሌው ያመለክትና ቀበሌው መርጦ ይድረዋል እንጂ ፍቅርና መውደድ የሚባል ቦታ የለውም። በአጭሩ ሀገሪቷ የዜጎች እስር ቤት ስትሆን በእውነተኛው ወህኒ ቤት በሚገኙ የእስረኞች ብዛትም በዓለም የመጀመሪያውን ደረጃ ሳትይዝ አትቀርም።
ሕዝቡ መሪውን ከሰማይ እንደወረደ መልአክ የሚያይ፣ የራሱ አስተሳሰብ የሌለው፣ በፓርቲው የሚሽከረከር ሮቦት ነው ማለት ይቻላል። ያቺ በመጀመሪያ የምድር ገነት የመሰለች ሀገር በምድር ላይ የምትገኝ ሲኦል መሆኗን የተረዳሁት በተከታታይ ካደረግኩት ጉብኝት በኋላ ነበረ። አሜሪካ ክፍያ የተፈጸመበትን መሳሪያ ከመከልከል አልፋ ኢትዮጵያ ለወደፊቱም የአሜሪካንን መሳሪያ ከመግዛት የተከለከለች መሆኑን ገለጸች። ለኢትዮጵያ የወቅቱ ጠላቶች ለሱዳንና ሶማሊያ መሳሪያ የሚሸጡ መሆኑን ብሎም ከሰብአዊ እርዳታ ውጭም ኢትዮጵያ ዓለም አቀፍ ብድር እንደማታገኝ ፕሬዝዳንት ካርተር በይፋ አስታወቁ። ደርግም የኢትዮጵያ የመከላከያ አጋር የሆነችው አሜሪካ በዚህ ቀውጢ ወቅት የከዳቻት መሆኑን ካረጋገጠ በኋላ በኢትዮጵያ የሚገኙትን በርካታ የአሜሪካ ድርጅቶችንና አስመራ የሚገኘው የመረጃ ማዕከል ቃኘው እንዲዘጉ መመሪያ አስተላለፈ። ወታደራዊ አታሼዎችም ከሀገር እንዲወጡ ተደረገ። የአሜሪካ ተራድኦ ድርጅትም ዩኤስኤድ ተዘጋ። ለአውሮፓውያን አቆጣጠር በ1953 የተደረገውን የደህንነት ጥበቃ ስምምነትና ውልም ሰረዘ። እነዚህ እርምጃዎች የተወሰዱት ኮሎኔል መንግስቱ ወደ ሞስኮ ለጉብኝት ከመሄዳቸው በፊት ነበረ። ይህም ኢትዮጵያ ከአሜሪካን ጋር ፈጽሞ መቆራረጧን የሚያረጋግጥና ለሶቪየቶችም ትልቅ ዋስትና የሚሰጥ እርምጃ ነበረ። ከሰሜን ኮሪያ ተልእኮዬ ሳልመለስ ኮሎኔል መንግስቱ ሶቪየት ኅብረትን በይፋ እንዲጎበኙ ከሞስኮ ጥሪ ደረሳቸው። ኮሎኔል መንግስቱም በተደረገላቸው ጥሪ መሠረት በግንቦት ወር መጀመሪያ ሞስኮ ሲደርሱ የሶቪየት ኅብረት ከፍተኛ ባለሥልጣናት አውሮፕላን ማረፊያ በመገኘት ከፍተኛና የጋለ አቀባበል አደረጉላቸው። የሁለቱ አመራሮች ውይይትም በቀናና ጓዳዊ መንፈስ ተካሄደ። በውይይቱ ማጠቃለያ ጓድ ብሬዥኔቭ የኢትዮጵያን አብዮት ሙሉ በሙሉ እንደሚደግፉና መከላከያ ሰራዊቱንም ከአውቶማቲክ መሳሪያ በመለስ የሚያስታጥቁ መሆኑን ለልዑካኑ ሲያስታውቁ የቡድኑ አባላት በከፍተኛ የደስታ ስሜት ተዋጡ። በዚህም የነበረብን የመሳሪያና የትጥቅ እጥረትና ችግር ተፈታ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 30 በዚህ አብቅቷል። በቀጣይ ክፍል 31ን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ዝግጅቶቻችንን የምትከታተሉ ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንድታበረታቱን፣ በፕሮግራማችን ላይ በዝግጅቶቻችን ላይ ያላችሁን ሐሳብ በ comment ስፍራ እንድታስቀምጡልን፣ ዝግጅቶቻችንን ከወደዳችኋቸው ለወዳጆቹ እንዲያጋሩልን በአክብሮት እንጠይቃለን።